አዎ እንግዲህ ጀሚል፣ ያው ቀዳሚ የሆነው ፕሮግራማችን በደሴ ከተማ በአባባ ሼህ አደም ቤት የተካሄደ ፕሮግራም አለ። ይህንን ፕሮግራም ወደ ተመልካቾቻችን አድርሰን የምንመለስ ይሆናል።
እንግዲህ ፕሮግራሙን ተከታትለን እንመለስ። የተወዳችሁን የተከበራችሁ ታዳሚያን አብራችሁን ሁኑ።
كن فيكون كن فيكون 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 كن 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 فيكون.
الشيطان الرجيم. الحج أشهر معلومات، فمن فرض فيهن الحج فلا رفث ولا فسوق ولا جدال، فلا رفث ولا فسوق ولا جدال في الحج، وما تفعلوا من خير يعلمه الله، وتزودوا فإن خير الزاد التقوى، واتقون يا أولي الألباب. ليس عليكم جناح أن تبتغوا فضلا من ربكم، فإذا أفضتم من عرفات فاذكروا الله عند المشعر الحرام واذكروه كما هداكم وإن كنتم من قبله لمن الضالين. ثم أفيضوا من حيث أفاض الناس واستغفروا الله إن الله غفور رحيم.
ያው ቁርአንም አላህ Subhanahu Wa Ta'ala ወዕተሲሙ ቢሀብሊላሂ ጀሚዓ ወላ ተፈረቁ ይለናል። በኢትዮጵያ የሚኖሩ ሙስሊሞች ሳይሆኑ በደርግ ጊዜ በኢትዮጵያ የሚኖሩ ሙስሊሞች የሚገኙ ሙስሊሞች ሳይሆን ኢትዮጵያውያን ሙስሊሞች በማለት እንዲቀየር ያስደረገው የመጀመሪያውን መነሻ ያደረገው የደሴ ከተማ ሙስሊሞች ጥያቄ ነበር። ያን ጊዜ የደሴ ከተማ ሙስሊሞች ሶስት ጥያቄ አቅርቧል። የሚታወቀው አንደኛውና የመጀመሪያው እኛ የኢትዮጵያን ሙስሊሞች እንጂ በኢትዮጵያ የምንኖር ሙስሊሞች ተብለን ልንጠራ አይገባም። የመጀመሪያው ጥያቄ። የሁለተኛው ጥያቄ ደግሞ የተከበሩት ሁለት ታላላቅ በዓሎች አሉን። እነዚህ ታላላቅ በዓሎቻችን አረፋና ዒደል አልፈጥር እነዚህ legal እንጂ illegal ሊሆን አይገባቸውም። በድብቅ ልንፈጽም ሳይሆን በይፋ በዓሉን ወጥተን ልናከብር ይገባል። ለደርግ መንግስቱ ኃይለማርያም የቀረቡለት ጥያቄዎች። ሶስተኛው ህዝባዊ ምርጫ ተደርጎ መጅሊስ እንዲቋቋምልን ሲል የደሴ ከተማ ሙስሊሞች ጠይቀዋል። ይህ በመላ የአገሪቱ ጥያቄ በመሆን ይህን ጥያቄ ለዛሬ 40 ዓመት በ1966 ደርግ ሲገባ አጼዎቹ ከወደቁ በኋላ ደርግ ይህንን ጥያቄ ፈጽሞታል ተብሎ ተቀባይነት አግኝቷል ተብሎ በአደባባይ ዒድን እንድንሰግድ፣ በአደባባይ አረፋን እንድንሰግድ፣ እንደዚሁም መጅሊስ የሚባለው ተቋቁሞ በመጅሊስ ኢትዮጵያ እንድትመራ የሙስሊም መጅሊስ ተቋቋመልን። የኢትዮጵያን ሙስሊሞች በኢትዮጵያ የሚኖሩ ሙስሊሞች ሳይሆን ኢትዮጵያን ሙስሊሞች ተብሎ ተደንግጎልን ይህ ዲናችን አረፋን አሁን ድረስ እንግዲህ ቢያንስ 40 ዓመት ሰግደን ከሆነ ሁለት አረፋዎችን ለሰማንያ ስግደቶች ፈጽመናል ማለት ነው፣ እየወጣን ማለት ነው። ዛሬ ላይስ እነዚህ እሴቶቻችን እየቀጠሉ ነው ወይ? ይሄ ነው ወንድማማችነት በኢስላም እንዴት ነው? ወንድማማችነት በቁርአን አላህ Subhanahu Wa Ta'ala واعتصموا بحبل الله جميعا ولا تفرقوا واعتصموا بالله ይለናል በሌላ አያ ላይ። ስለዚህ ሼክ ሲራጅ ኢንሻአላህ ይሄንን ጉዳይ በስፋት አይተው እነ ሼክ ጀማል አላችሁ፣ እነ ሼክ ኡስማን አላችሁ፣ እዚህ ላይ ታላላቅ እነ ሼክ ጀማል እዚህም አራዳ አላችሁ። ይሄን ነገር እንድታብራሩልና ለደሴ ከተማና ለአካባቢዋ ለኢትዮጵያኖች ይጠቅም ዘንድ ድምጻችሁን ከቁርአን ከሐዲስ እንድትሰጡን በአላህ ስም እንጠይቃለን።
ይሄ ሁኔታው ሲታወ ዙሩፍ የሻሉ ለከ ዙሩፍ ይሄ ዙሩፉ ራሱ ሁኔታው ስታየው በጣም አስቸጋሪ የሆነና በጣም ሁኔታዎች ነገር ሁሉ ይሄ ደግሞ صعب منذ القدم لهنا منذ فجر الإسلام لهنا እስልምና ይፋ ከሆነ ጀምሮ እስካሁን ድረስ በጣም አስቸጋሪ የሆነ የተውፊቅ اجتماع وئام በአንድ ነገር ሆኖ መሄድ በጣም በእውነቱ ነገር ይሄ አስቸጋሪ የሆነ ነው። ولذا يقول الله تبارك وتعالى ولا يزالون مختلفين إلا من رحم ربك ولذلك خلقهم። خلاف أمر طبيعي لا مفر منه ولا محيد عنه። خلاف በሙሉ የሰው ላይ ሲፈጠር አንድ ላይ የተፈጠረ ነገር ነው። ከአደም ጀምሮ እስካሁን ድረስ አለ፣ ቅያማ ቀን ድረስ ይቀጥላል። በምንም አይነት ይሄ ኺላፍ የሌለበት ጊዜ አይገኝም። ولذا نرى الخلاف بين العلماء بين الأئمة الأربعة وغيرهم من أئمة المذاهب المعتبرة። ትላልቅ ትላልቅ የሆኑት ሁሉ ውስጥ ሁሉ ኺላፍ አለ። ኺላፉ ጠቢዒ ነው። በምንም አይነት ሰው ሲፈጠር ኺላፍ ያለ ነገር ነው። ለዚህ ሀቢልና ቃቢል የአደም ልጆች የዛን ጊዜ ተጋደሉ ጨምሮ እስካሁን ድረስ አለ ኺላፍ። ነገር ግን ይሄ من خلال الإسلام من خلال المسلمين በዚህ ስናየው ደግሞ መካከልም ብዙ አለ። ዝርዝር ሁኔታ ባንገባ ራቅ وخاصة يعني الذي جرى بين سيدنا علي وسيدنا معاوية رضي الله تعالى عنهم أجمعين እዚህ መካከል ብዙ ነገሮች ሄደዋል። ይህ አይቀርም።
ኺላፍ አለ። ኺላፎች ይፈጠራሉ። ኺላፎች ይኖራሉ። አሁንም ወደፊትም ይመጣሉ። ኺላፎችን ልናጠብ የምንችለው ግን በዓሊሞች ቁጭ ብለን ወጣቶች ሲቀሩና ሲጠቀሙ ትክክለኛውን የዕልም ምንጭ ገብተው የእውቀት ባለቤት ሆነው ሲሰሩ ነው ይላሉ። ሁለተኛው የሰጡት ዓሊሞች ጥሩ ነሲሐ፣ ጥሩ ምክር፣ ጥሩ ሂደት፣ ጥሩ የእስልምና መንሽዓ ከሰጠናቸው ኡማ ማህበረሰብ ልትስተካከል ትችላለች። ያኔ ወዕተሲሙ ቢሀብሊላሂ ጀሚዓ ወላ ተፈረቁ የሚለው ሊከሰት ሊታይ በምድር ላይ ይችላል ነው። አይናም ሰሃቦቻችንን ስንመለከት እነ አቡበከርን፣ እነ ዑመርን፣ እነ ቢላልን፣ እነዛን እነ ሰልማኑል ፋሪስ እነዛን ሁሉ የሰበሰባቸው ጥሩ ነሲሐ ቁርአን apply ወይም ተግባራዊ ስለሆነ ነው። ዛሬ ላይ እነዚህን ነገሮች ዒልም ምርቆናል፣ ተግባራዊ አላደረግንም። የነዚህንን ነገሮች ስንመልስ ነው ይላሉ። Okay ኢንሻአላህ አሁንም ፕሮግራሙ ይቀጥላል።
بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى اللهم على نبينا محمد وعلى آله وصحبه وسلم أما بعد السلام عليكم ورحمة الله تعالى وبركاته። ያው እንግዲህ አልሐምዱሊላህ እድሜ አላህ ወፍቆኝ ትንሽ ከሸሆቹ ጋር እዚህ አሉት ወንድሞች ጋር እዚህ ጧት ጧት እየመጣሁ ቀራበት በሆነው ቦታ ላይ ነው አሁን እዚህ ቦታ ያለሁትና ጀዛኩሙላህ ኸይር መልሳችሁ ያው ደስታ መልሳችሁልኛል። እና እዚህ አሁን ይሄ ያነሳችሁት ርዕስ በጣም ያው ከብዙ ወንድሞች ለአንድነት ለሙስሊሙ አንድነት ከሚጨነቁ ጋራ አላህ በሚያውቀው ከሚጨነቁት ውስጥ አንደኛው ነኝ። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ይህን እስልምና ይህንን ዲን ሲያመጡልን የኛን አንድነት የኛን ትብብርና የኛን ተናሱር በመጨነቅ ነበረ እና ለምሳሌ እኔ አሁን ኡሑድ ላይ የነበረው ታሪክ ትዝ ይለኛል። ኡሑድ ላይ ያለው ምንድነው? ኡሑድ ላይ በነበረ ለሙስሊሙ ምን ያህል አንድነትና ጥላቶች ለጥላትም ቢሆን አንድ እንዲሆን እንዲያስቡ ለማድረግ የተሰሩ ታሪክ ነብያችን ሰለላሁ ዐለይሂ ወሰለም እንደምታውቁት አብዱላህ ብን ኡበይ ረእሱል ሙናፊቂን ወዚህ 300 ሙናፊቆችን ይዞ ሲያሳፍራቸው ወይም ደግሞ ጠላቱ ወደ ጠላት እየሄዱ ባለበት ሰዓት ረኛ አንመጣጠንም እንዲህ አይነት ጦርነት አናቅም ማለት ብሎ ሙናፊቆችን ጓደኞችን ይዞ ሲመለስና ሶሐቦቹ እሱን ያ ረሱላላህ እንዴት ነው ይህን እንዲህ አይነት ጥላት ወሳኝ ቦታ ላይ የሚያሳፍርና ክህደቱን የሚያሳይ ሙናፊቅን ትተን ሌላ ጥላት ምን ያዋጋናል? እሱን ለምን እሱን አንወጋውም መጀመሪያ የሚል ጥያቄ ከሶሐቦች እንደዚሁ ስሜታቸው ተገፋቸው ሶሐቦች ሲነሳ ነብያችን ሰለላሁ ዐለይሂ ወሰለም ምንድነው የመለሱ መልስ? ሙሐመድ ሶሐቦቹን ይገላል አልባልም፣ ተውት እሱን እናገኘዋለን። ሙሐመድ የቅቱሉ አስሐበህ ነው። አብዱላህ ብን ኡበይ ቢገሉ ሶሐቦቹን ሁሉ እንደጨፈጨፉ ነው እንትን ወሬው የሚሰማው ለዓለም እንትን እና ሙሐመድ ሶሐቦቹን ይገላል አልባልም። እነዚህ ላይ የሚያስተላልፈው መልእክት ያለ ይመስለኛል። በቃ እሱ የኛው ልክ እንደ ጓደኛችን ነው፣ ተውት።
እና ከዚች ላይ መማር ያለብን ነገር ምንድነው? ቢያጠፋም አንደኛው አላህ Subhanahu Wa Ta'ala ቁርአን ላይ እኮ መሰሉል ፈሪቀይኒ ከልአዕማ ወልአሰሚ ወሰሚዕ ወልበሲር ሀል የስተዊያን፣ ላኢላሃ ኢለላህ ያለውንና ያላለውን በቃ ሸሃደተይን ውስጥ ያለውን ሰውና ያላለው የሌለውን ሰው ሲል እኮ አላህ ጉርባቸው እንዴት ነው ያደረገው? መሰሉል ፈሪቀይኒ የሁለቱ ፓርቲ ጀማዓዎች አላህ Subhanahu Wa Ta'ala ፈሪቁን ፊል ጀና ወፈሪቁን ፊስ ሰዒር ነው አይደለ? አላህ ሁለት ፊርቃ ነው። የጀነት group አለ፣ ለጀሃነም ያዘጋጀው group አለ። አላህ Subhanahu Wa Ta'ala የሁለቶቹ ልዩነታቸው እንደ አይነ እንዳለውና እንደሌለው፣ እንደ ደንቆሮና እንደሚሰማ هل يستويان። ስለዚህ لا إله إلا الله ብሎ የገባ ሰው ላይ እዚህኛው ፈሪቅ ውስጥ ያለ ግን ኸጦ የሚያሳይ ፈሪቅ እንዲሆን ማሰብ አለብን። ስለዚህ ሙስሊሙን አጠቃላይ ስናየው በስህተት የሚሰራ ሙስሊም ወንድሜ ነው ብለን ልናስበው ይገባል የሚል እንትን አለኝ። በቃ ሙስሊሞች ላይ የምናየውን ስህተት ልናልፈው ይገባል፣ ልናስተምረው ይገባል እንጂ እንደ ከሃዲ። እንደውም እኔ የሚገርመኝ አንዳንድ ጊዜ አሰላሙ አለይኩም አሳስቼ ለሙስሊም ላልሆነ ሰው እኮ አሰላሙ አለይኩም መልበታለኝ። አሰላሙ አለይኩም ምለው ምልክት ያለውን ሰው አልፎ ለካሃዲውም አሰላሙ አለይኩም እያልኩ ካፊር ሆኖ ማለት ነው ወአለይኩም ሰላም ሳይል ይቀራል። በቃ እንደው አለ ቦታ ሽደሻል ብዬ ዝም እላለሁ። እምለው እያጣሁኝ ነው እንደዚህ ናፍቆኛል አሰላሙ አለይኩም ምለው ሙስሊም ግን ሙስሊም መሆኔን እያወቀ ወይም በጢሜ ወይም በምኔ እያወቀ እንዴት አሰላሙ አለይኩም የማይለኝ እኔም ስለማይመልስ እስቲ ራሱን ይሰብላለሁኝ። አንደኛው ማለት ነው። ሁለተኛው አላህ Subhanahu Wa Ta'ala ወኢን ጣኢፈታኒ ሚነል ሙእሚኒነ እቅተተሉ ፈአስሊሑ በይነሁማ ነው ያለው። ፈኢን በገት ኢሕዳሁማ ዐለል ኡኽራ ፈቃቲሉ ለቲ ተብጊ ሐታ ተፊአ ኢላ አምሪላህ ወይም አላህ ኢነመል ሙእሚኑነ ኢኽዋን ያለው መጨረሻ ታይወርዶ ማለት ነው። ሁለት ሙስሊሞች በሳቸው ቢገዳደሉ ወይን ጣኢፈታኒ ሚነል ሙእሚኒነ ነው ያለው እቅተተሉ፣ ጦር ይዞ ተነሳ ይሄኛው ሙስሊም በዚህኛው ሙስሊም ላይ ሁለት ግሩፖች ቢገዳ ወይም ጣኢፈታኒ ሚነል ሙእሚኒን ነው ያለው አላህ Subhanahu Wa Ta'ala። ሙእሚን የሚለውን ሲፈት አላነሳባቸውም እየተገዳደሉ እንኳን ማለት ነው። ፈአስሊሑ በይነሁማ አስታርቋቸው። አንደኛው እንትን ታለ ግን ያኛውን እረሙት እምቢ የሚል ከሆነ እነ ኢነመል ሙእሚኑነ ኢኽዋ አለው ታይወረድና ወንድማማች ላ ኢላሃ ኢለላህን እንደ አባት ሙሐመድ ረሱሉላህ እንደ ጠጥተናቸዋል። በቃ ላ ኢላሃ ኢለላህ ሙሐመድ ረሱሉላህ የተባባለ ሰው ሙእሚን ናቸው። አላህ እንደዚህ አይነት ነው እንትን የሚለው እና ገይባን ራሱ እንዴት ነው አላህ Subhanahu Wa Ta'ala ገይባን ሐራም ምንድነው? አይሂቡ አሐዱኩም አን የእኩለ ለሕመ አኺሂ ነው ያለው። አኺሂ ወንድሙን መይተን ፈከሪህቱሙሃ የሞተው ወንድማቸው እንዴት። ስለዚህ አላህ እየተጨነቀ ነው ለኛ አንድነት እየመከረን ነው፣ ነብዩ እያስተማሩን ነው። እንደዚህ ያለውን እንዴት አንጨነቅ? እና ወንድሞች ላኢላሃ ኢለላህ ያለው ወንድም ዓሊምን ቀርቶ ዓሊምን ማተው እንደውም እኔ የኢስላም ጠላቶች መሳሪያ እንዲያትሆኑ እላለሁ ወንድሞች። በተለይ በዚህ በኺላፍን በማራገብ ላይ ያሉ ወንድሞች መጠንቀቅ ያለባቸው ሳያውቁት ወሁም ላ የሽዑሩን እስልምናን እየጎዱ መሆኑን ሊያውቁ ይገባል። በፊርቃ ላይ የሚያነበንቡ ወንድሞች ለኢስላም እየሰራቸው ሳይሆን ምንድነው ተብኒ ቀስረን ወተህዲሙ ሚስረን ይላሉ። አንድ ህንጻ እየገነባህ ምናልባት ተውሂድ የሆነ ነገር የሆነ የመሰለህ ነገር አለ። ተብኒ ቀስረን ወተህዲሙ ሚስረን ይላሉ። አንድ ከተማ እያወደምክ አንድ ቤት እየገነባህ ነው ያለው። ስለዚህ ይሄ ሙስሊም በኢስላም ላይ በሙስሊሙ ላይ ያሉትን አሉ የሚላቸው ሙፈሲሮች አሉኝ የሚላቸው ሙሐዲሶች አሉ የሚባሉትን ዳዒዎች ለቅሞ ልክ እኔ እንደው አንዳንድ ጊዜ ሳያውቁት እንደው ምንድነው ሙስተሽሪቅ ይመስላሉ። ሙስተሽሪቅ ማለት ምንድነው? እስልምና ውስጥ ገብቶ እስልምናን ለመበታተን የገባ የምዕራባውያን መልእክተኛ ማለት ነው። የምዕራባውያን መልእክተኛ እስልምና ውስጥ ገብቶ የሚበታትን ማለት ነው። ሙስተሽሪቅ ይሉታል። እንዲህ አይነት ወደ ሸርቁ ዓለም الاسላሚ ገብቶ በነሱ ፕሮግራም፣ በነሱ ብር፣ በነሱ እንትን እስልምና ውስጥ ገብቶ የሚበጠብጥ ማለት ነው።
ያስገኛቸው ኩን ቃሉ ነው።
ተመልካቾቻችን በደሴ በአባባ ሼህ አደም ቤት ያካሄድነው ፕሮግራም በጣም የተከታተላችሁትን ብዙ እውቀቶችን አግኝታችሁ።